ጀምረን ከተመላለስንበት እየተስተካከለ ይመጣል። ከጊዜም በኋላ በዛ መንገድ መመላለስ ልምድ እየሆነ ይመጣል። መንገዱም እየተደላደለና ምቹ እየሆነ ይመጣል። እኛም ሁሌም በዛ መንገድ መንሸራሸር እንጀምራለን። ልባችንም ሳናስበው ያለ ትግል ወደዛ ይመራናል። በተደጋጋሚ ይቅርታ በማድረግ በልባችን የሚወጣው የይቅርታ መንገድ ይቅርታ ማድረግን ለእኛ ልምዳችን እና ቀላል እንዲሆን ያደርጋል። ከዛም አልፎ እግዚአብሔር ወደ ልባችን ይገባ ዘንድ መንገድ ይሆነዋል፣ ይጋብዘዋልም። ምንጊዜም እግዚአብሔር ለእኛ መልካምና ትሁት ነው። እኛ ብንሸሽ እንኳን እሱ ይፈልገናል። ራእይ ምዕራፍ 3 ቁጥር 20፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። ስለዚህ የልባችንን በር ክፍት አድርገን መንገዱንም ምቹ አድርገን እግዚአብሔርን ወደ ልባችን ውስጥ እንዲገባ ልንጋብዘው ይገባል። እግዚአብሔር ፍጹም ፍቅርና ፍጹም ብርሃን ነው። እርሱ በልባችን ውስጥ ሲኖር ልባችን በፍቅር እና በብርሃን ይሞላል። ብርሃን በልባችን ሲሞላ ልባችን ለጨለማ ቦታ አይኖረውም። በቀላሉ ሲታይ ጨለማ ማለት ብርሃን አልባ ማለት ነው። ጨለማ የራሱ የሆነ ኃይል የለውም። ብርሃን ግን ኃይል አለው። ኃይልም የእግዚአብሔር ነው። ብርሃን ባለበት ጨለማ ሊኖር አይችልም። የእግዚአብሔር ፍቅር እና ብርሃን በተሞላበት ልብ ውስጥ ቂም እና በቀል፣ ቅሬታና ጥላቻ ሊኖሩ አይችሉም። የሰው ልጅ በእግዚአብሔር በአምሳሉ ስለሆነ የተፈጠረው ከብርሃን በብርሃን ለብርሃን ነው የተፈጠረው። ለሰው ልጅ ጨለማ አይወድለትም። አይደለም ለነፍስ ጨለማ ለስጋችንም ይከብዳል፣ አይመችም። አሁን በካናዳ ምድር ላይ በጋን ተሸጋግረን ወደ ክረምት እየሄድን ነው። ከብርድና ከበረዶ በላይ የሚከብደው በክረምት ወቅት በጊዜ የሚጨልመው ሁኔታ ነው። ብዙ ሰዎች በቂ ፀሐይና ብርሃን ባለማግኘት በሰውነታቸውና በአእምሯቸው ብዙ ችግሮች ሊያጠቋቸው ይችላሉ። ስጋችን ብርሃን እንደሚያስፈልገው ይበልጥ ደግሞ ነፍሳችን ብርሃን ያስፈልጋታል። ነፍሳችን ጤናማ የምትሆነው፣ በዚች ምድር ላይ በሰውነታችን ተመችቷት የምትኖረው ፍቅር እና ብርሃን በልባችን ሲሞላ ነው። የይቅርታን መንገድ ገንብተን እግዚአብሔርን ወደ ልባችን አስገብተን ይቅር ባይ ባህሪ ሲኖረን ነው። ለሰው ልጅ በእግዚአብሔር አምሳል ለተፈጠረው ትክክለኛ ባህሪው ይቅር ባይ መሆን ነው። ይሄንን ባህሪ ስንይዝ ወደ ትክክለኛ ተፈጥሯችን እንመለሳለን። በደል እና ጥቃትም አይገባንም። ነገር የማይገባን፣ ልባችንም ጥላቻ፣ ቅሬታ እና ቂም በቀል የማይጣበቁበት ይሆናል። እግዚአብሔርም የልባችንን ንጽህነት እና የዋህነታችንን አይቶ ከሁሉም ነገር እርሱ ይጠብቀናል። ይቅርታ ማድረግም አስፈላጊነቱ ይቀራል። እንደ አዳም እና ሔዋን ፍሬዋን ሳይበሉ እንደነበሩበት እንመለሳለን። እኛም ወደ ፈጣሪያችን እንቀርባለን። በምድር ላይ ገነትን እናገኛለን። መንገዱም የይቅርታ መንገድ ነው። ሁሉን ይቅር ስንል ከሰው እና ከራሳችን ብቻ ሳይሆን ከፈጣሪያችንም እንታረቃለን። የእግዚአብሔር ፍቅር እና ብርሃን ከሁላችንም ጋር ይሁን። ስላዳመጣችሁኝ አመሰግናለሁ። So ይሄ የመጀመሪያው part ነው። ሁለተኛ part ደግሞ አለው። Practical የሆነ part አለው።
የዛሬው መልእክት ክፍል ሁለት አለው። አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ልጆችንም ጨምሮ ቀጣይ ፕሮግራም ላይ እንድትተባበሩኝ እና እንድትሳተፉ በአክብሮትና በትህትና እጠይቃለሁ። ይቅርታን ልምድ በማድረግ practical የሆነ exercise እና የቤት ስራ አለን። እንዴት ነው ለሰውነት ደህንነት ስንል ጅም ስንሄድ ራስን ለማጠንከር የተለያየ exercise ኦች እንሰራለን። ብረትም ልናነሳ እንችላለን። እንደዛ ስናደርግ ግን ያለምንም ልምድ ባንዴ 100 ኪሎ አናነሳም። ቀስ ብለን በ1 ኪሎ ጀምረን ከዛም በኋላ 2፣ 5፣ 10፣ 20 እያልን እየጠነከርን ስንሄድ ጭነቱንም እንጨምራለን። Okay. የሚቀጥለው exercise በተመሳሳይ መልክ የይቅርታ ልምድ እና ባህሪያችንን ለማጠንከር የተዘጋጀ ነው። ጾመ ፍልሰታ እና የኪዳነ ምሕረት በዓልን በመጠቀም ከበረከት ለመሳተፍ የፍልሰታን ቀሪ ቀኖችን በዚህ ሁኔታ ብንጠቀም ደስ ይለኛል። ጾማችን 7 ቀን የሚቀረው ይመስለኛል። ሁላችንም በእያንዳንዱ በጾመ ፍልሰታ ቀኖች አንድን ይቅርታ ብናደርግ፣ አንድ ቀን አንድ ይቅርታ፣ ሁላችንም ወደ ቤት ስንሄድ ልባችንን በደንብ መርምረን ቅር ያሉንን ነገሮች ይቅር ብንል በመጀመሪያ ቀን ቀለል ያለ ይቅርታ እንመርጣለን። ለምሳሌ አንድ ሰው ሰላም ሳይለን አልፎ ምናልባት በልባችን ትንሽ ቅር ካለን በእሱ እንጀምራለን። ሁለተኛው ቀን ላይ ደግሞ ትንሽ ከበድ ያለ፣ ሶስተኛ ከበድ ያለ፣ እንደዛ እያልን እንቀጥላለን ማለት ነው። ለጾመ ፍልሰታ መፈጸሚያ በሕይወታችን ላይ ከበድ ያለውን ነገር ይቅር ብንል ጾማችን የሚያልቀው ያው ከዛም በኋላ የኪዳነ ምሕረትን በዓል እናከብራለን ማለት ነው። ታላቅ ምሕረት ለማግኘት ትልቅ ምሕረት ብናደርግ ማድረግም አለብን። በተጨማሪ ከሰባቱ ቀኖች ወይም ይቅርታዎች አንዱ ይቅርታ ለራስ መሆን አለበት። ቁጭት እና ጸጸት እንዳያጠቁን፣ አፍረን ከፈጣሪ እንዳንርቅ ራሳችን ይቅር ማለት ልምድ ማድረግ ይኖርብናል። ይህንን assignment ሁላችንም ስንሰራ በቤተ ክርስቲያናችን በጣም እድለኛ ስለሆንን ጥበበኛ ካህኖች እና አባቶች እግዚአብሔር ሰጥቶናል። ብዙ እውቀት እና experience ያላቸው ምእመናንም አሉን። እግዚአብሔር ይመስገን። ስለዚህ ጥያቄ ካለን፣ ምክር እና ውይይት ካስፈለገን፣ ይቅርታ ማድረግ ትንሽ ከበድ ካለን እርስ በራስ ልንረዳዳ እንደምንችል አውቀን እንጠቀምበት ማለቴ ነው። በተጨማሪ እያንዳንዱ ቀን አንድ ሰው፣ ፈቃደኛ የሆነ ሰው ወጥቶ share ቢያደርግ፣ detail ውስጥም ባይገባ ይሄንን ይመለከታል ማለት ነው። Assignment ወይም practical portion ኑ ይቅርታን ልምድና ባህሪ እንድናደርግ ምሕረትንም ሰጥተን እንድናገኝ ቅዱስ ፍቃዱ ይርዳን።
በጣም እግዚአብሔር ባርክሽ እናቴ፣ ብሩክ ሁኚልኝ፣ ጸጋውን ያብዛልሽ። እንደዚህ አይነት ቁም ነገር በሆነች ነገሮች መወያየት፣ መጠያየቅ፣ እንደዚህ አይነት በእነዚህ ቁም ነገሮች ሁሉ ውስጥ ካለፉ ሰዎች ልምድ መውሰድ። አንድ ቀን የአባቶች ምሽት ብናደርግ፣ አባቶች ቁጭ ብለው እንደዚህ ራታቸውን እየበሉ ጥናታዊ የሆነ ነገር ቀርቦላቸው መወያየት፣ ከዚያ ባለሙያዎች ካሉ ባለሙያዎችን ጥያቄ እየጠየቁ ከዚያ እያንዳንዱ ነገር መውሰድ፣ የወጣቶች ምሽት፣ የልጆች ምሽት ቢኖረን የምናገኘው እውቀት ተመልከቱ። ከብዙ ባለሙያዎች፣ ብዙ ከሚያነቡ፣ ብዙ እውቀት ካላቸው አባት እናቶቻችን፣ ወንድም እህቶቻችን ከልጆቻችን የምናገኘው እውቀት ቀላል እንዳይመስላቸው እና በጣም የሚገርም ነበር ቃል። እግዚአብሔር ይስጥሽ እናትዬ፣ ብሩክ ሁኚልኝ። ትምህርታችን ይቀጥላል። እንግዲህ ልምምዱንም እንጀምራለን። እሺ፣ ልምምዱን እንጀምራለን። ዛሬ ግን ሰባት ሰው አስቀየም ነው ካልነ እስካሁን ድረስ በጣም ከባድ ነው። የመጀመሪያው ራሳችን ነው ይቅርታ የምናደርገው። የሁለተኛው ቀን እግዚአብሔርን ይቅርታ እንጠይቃለን። ከዚያ በኋላ ባለው ደግሞ እንገባለን። እግዚአብሔር ይስጥልኝ።